ሰበር ዜና። መንግስት ያለምንም ቅድመ ሁኔታ ውይይቱ መጀመር እንዳለበትና ለሱም ዝግጁ መሆኑን ለዲፕሎማቶች አስታወቀ። የኢትዮጵያ መንግስት ዛሬ ሐምሌ 21 ቀን 2014 ዓ.ም ከተባበሩት መንግስታት፣ ከአውሮፓ ህብረት፣ ከአሜሪካ ልዩ መልእክተኛና አምባሳደር፣ ከአሜሪካ፣ ጣሊያን፣ ፈረንሳይ፣ እንግሊዝና ጀርመን አምባሳደሮች ጋር ውይይት አድርጓል። በውይይቱ ላይ የጠቅላይ ሚኒስትሩ የደህንነት አማካሪው አምባሳደር ሬድዋን ሁሴን፣ የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ተሳትፏል። ባለስልጣናቱ ባደረጉት ውይይት የኢትዮጵያ መንግስት በማንኛውም ጊዜና በማንኛውም ቦታ ውይይቱ ያለምንም ቅድመ ሁኔታ መጀመር እንዳለበትና ለእሱም ፈቃደኛ መሆኑን ማሳወቃቸውን አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ ገልጿል። የተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ኮሚሽን ወደ መቀሌ መሄድ እንዲችሉ መፈቀዱንም አክሏል። የትግራይ ክልል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል በትናንትናው ዕለት የሚከተለው ማለታቸውን የአሜሪካ ድምፅ ዘግቧል።
የትግራይ ክልል መሪና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለክልሉ መገናኛ ብዙሃን በወቅታዊ ጉዳይ በሰጡት መግለጫ አሁንም ጦርነቱ በሰላማዊ ፖለቲካዊ ውይይት እንዲጠናቀቅ ነው ፍላጎታችን ብለዋል። የሰላም ውይይቱ ለመጀመር ግን አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ሲሉ ተናግረዋል።
ኣገልግሎት ምጅማር ቁርፃ ንገሩና፣ ይጠልሙ እንተልዮም ነፍልጥና፣ ዘጸገሞም ተሃልዩ ንገሩና። ግን
የአገልግሎት መጀመር ቁርጡን ንገሩን፣ ቃላቸው የሚጠብቁ ካልሆነም ንገሩን፣ ያስቸገራቸው ነገር ካለም ንገሩን ብለን ለመጨረሻ ጊዜ የጊዜ ገደብ ሰጥተናቸዋል። የማይመልሱ ከሆነም ለእኛ መልስ ነው፣ አልፈለጉም ማለት ነው። የሚመልሱ ከሆነ ደግሞ መልሰዋል፣ ስላፈጻጸሙ እናወራለን። ዝም ብለን መጠበቅ የሚባል ነገር የለም። ስለዚህ ስለ ውይይቱ በዋናነት የሚከታተሉት አሜሪካ ናቸው። ስለዚህ ጉዳይ መልስ አምጡ ብለናል። ይጀመራል ተብሎ ነበር፣ የታለ ብለናል። የምዕራብ ትግራይ አንስተናል። አሁንም መመለስ አለባቸው ካልናቸው አንዱ ነው። አንድ እርምጃ ጀምረዋል በህገ መንግስቱ መሰረት በማለት፣ በህገ መንግስት ማለት ብቻ አይደለም፣ አስረክቡ፣ ውጡ ነው ያሉት ዶክተር ደብረጽዮን። የጊዜ ገደብ ብለው የተናገሩት ግን በግልጽ ጊዜው አልጠቀሱም። ይህ ካልሆነ ግን ወደ ውጊያ ነው የምንገባው በማለትም ተናግረዋል። የሚካሄድ ድርድር ህገ መንግስት ያደረገ እንዲሆን እኛም እንፈልጋለን ያሉት ዶክተር ደብረጽዮን ይህም በህገ መንግስቱ መሰረት የትግራይ ግዛት እንዲመለስና ሪፈረንደምም እንዲካሄድ ስለምንፈልግ ነው ብለዋል።
አድማጮች፣ በዚህ የህወሓት መሪ አስተያየት ላይ ከዩናይትድ ስቴትስ በኩል የተሰማ ቀጥተኛ ምላሽ የለም። ይህም ሆኖ በኢትዮጵያ መንግስትና በህወሓት መካከል ሊካሄድ የታሰበው የሰላም ውይይት በአፍሪካ ህብረት አመቻችነት መካሄዱን አገራቸው እንደምትደግፍ በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን ተናግረዋል። ዝርዝር ጉዳዮችን ግን ለሁለቱ ተደራዳሪ ወገኖች የሚተዉ መሆናቸውን ጠቁመዋል።
The U.S. absolutely supports the African Union. I think you know also in this building we have an embassy to the African Union and a permanent representative.
ዩናይትድ ስቴትስ የአፍሪካ ህብረትን ሙሉ ለሙሉ ትደግፋለች። በዚህ ኤምባሲ ቅጽር ግቢ ውስጥም እንደምታውቀው የአፍሪካ ህብረት ኤምባሲና ቋሚ ተወካይ አለን። የሰላም ውይይቱ እንዴት ይካሄድ፣ የትና የመሳሰሉት ዝርዝሮች ለተደራዳሪዎቹ ለራሳቸው የሚተዉ ናቸው። ያ እንዴት መሆን እንዳለበትና ማን ምን ማድረግ እንዳለበት አቋም እየያዝን አይደለም። ውይይቱ መካሄዱ አስፈላጊ ነው። በቶሎ መጀመርም አለባቸው። የትኛዎቹም ባለድርሻ አካላት በየትኛውም በሚጠይቁ መንገድ ልናግዛቸው ዝግጁ እንሆናለን።
በአንድ ሀገር ውስጥ ከሀገሪቱ ሰራዊት ውጭ በህገ መንግስቱ መሰረት ሌላ ሰራዊት መያዝ አይቻልም ተብሎ ለሚነሳ ሀሳብ ዶክተር ደብረጽዮን ህገ መንግስቱ በመጣስ የሌላ ሀገር ሰራዊት ስለወረረንና እንዲሁም በሀገሪቱ ሰራዊት ስለተጨፈጨፍን ራሳችን ለመከላከል የተደራጀ ነው በማለት ትጥቅ አንፈታም በማለት ሞግተዋል። በሰብአዊ እርዳታ አስመልክቶ በሰጡት አስተያየትም በክልሉ ለተቸገረ ህዝብ ለአንድ ወር የሚሆን ምግብ ገብቷል ሲሉ ተናግረዋል።
እታ ሳልሳይ ዙር ትበሃል ነቲ ፅጉም ሰብ ናይ ሓደ ወርሒ ስንቂ ማለት እዩ።
ሶስተኛ ዙር የሚባለው ለተቸገሩ የአንድ ወር ስንቅ ማለት ነው። ስለዚህ ለአንድ ወር ለተቸገረ ህዝባችን የሚሆን ገብቷል። ይህ ተደምሮ 10 ወር ነው የፈጀው። ከጥቅምት ወር ነው የሚቆጠረው። በእቅድ መሰረት ግን በ6 ሳምንት መግባት ነበረበት። የገባው ግን በ10 ወር ነው ነው ያሉት። ተጨማሪ የ2022 አንደኛ ዙር የእርዳታ እህልም እየገባ ነው በማለት ገልጸዋል። በነዳጅ እጦት ምክንያት በ2021 ሶስተኛ ዙር እርዳታ 21% የሚሆነው ወደ ህዝቡ የመጣው እርዳታ ማዳረስ አልተቻለም ያሉት ዶክተር ደብረጽዮን ነዳጅ ወደ ክልሉ ሊገባ እንደሚችል ደግሞ ምልክቶች አሉ ብለዋል።
ነዳጅ ከገባ መቀለ ከተማ ያለው እርዳታ ወደ ህዝቡ እንዲዳረስ ይደረጋል በማለትም ገልጸዋል። ዶክተር ደብረጽዮን በክልሉ የክረምት ግብርና ስራዎች አስመልክቶ በሰጡት ማብራሪያ በትግራይ የዝናብ ሁኔታ ዘግይቶ የጀመረ ቢሆንም ጥሩ የሚባል ደረጃ ነው ያለው ብለዋል። ምርታማነት ለማሳደግ የሚያግዝ ማዳበሪያ ለማስገባት ከዓለም አቀፍ ለጋሽ ድርጅቶች በመነጋገር እየተሰራ ነው ያሉ ሲሆን 40% ከሚያስፈልገው ዩሪያ ማዳበሪያ ሊገባ እንደሚችል አመላክተዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለም።
ክቡራን ተመልካቾቻችን፣ ዛሬ ልዩ ቀን ነው። ጀግኖች አትሌቶቻችን በዛሬው ዕለት ደማቅ የሆነ የጀግና አቀባበል የተደረገላቸው ሲሆን ለጀግኖች አትሌቶች በቤተ መንግስት በተዘጋጀው የሽልማትና ምስጋና ፕሮግራም ላይ ኮማንደር አትሌት ደራርቱ ቱሉ ለሚመለከተው ሁሉ ስትል የሚከተለውን መልእክት አስተላልፋለች።
የኢትዮጵያን ሕዝብ በሙሉ ከልቤ ላመሰግን እወዳለሁ። እንግዲህ የአሁኑ አትሌት ዩጂን የሄዱ አትሌት ልዩነታችንን ጠብቀን አንድነታችንን አጠንክረን ከኔነት ባይነት የኛ በሚል መርህ ቃል ከቶኪዮ መልስ ግምገማ አድርገን ስለሆነም ከኔ ይልቅ ኢትዮጵያ ትበልጥብኛለች፣ ከኔ ይልቅ የኛ ይበልጥብናል በሚል ተመካክረን ይሄን ነገር እዚህ እንግዲህ የአንድነት መንፈስ የጥንካሬ መንፈስ ምን ያክል ጥንካሬ እንደሆነ፣ ምን ያክል መንፈስ እንዳለው፣ ምን ያክል የአሸናፊነት የመተባበሩ እንደዚህ ካለ አሸናፊነት ነውና ሁላችንም ሁሉም ሰው እዚህ የመጣ ሰው በሙሉ ትነስም ትብዛም የሚመራ ቤተሰብ አለው፣ የሚመራ ቢሮ አለው፣ የሚመራ ተቋም አለው፣ እስከ መንግስት እስከ ፕሬዝዳንታችን እስከ ጠቅላይ ሚኒስትራችን ድረስ ነውና ስለዚህ በያለንበት የኔነትን እናስወግድ፣ የእኛነትን እናጎልብት፣ ኃላፊነትን እናስቀድም፣ ራሳችንን ወደ ኋላ እናርግ። ያ ካረግን እንደዚህ ውጤት ይመጣልና ውጤታማ እንሆናለንና የትግራይ አትሌቶች ቤተሰብ የማግኘት አሁን opportunity አሁንም አላገኙም። ክብርት ፕሬዝዳንታችን በእርግጠኝነት ይሄንን ነገርም ይቀርፋሉ ብዬ ገምታለሁ። መንግስታችን ይሄንን ነገር ይቀርፋል ብለን እናስባለን። ምክንያቱም ደስታችን እውን እንዲሆን ለሚቀጥለው ደግሞ በሙሉ ልብ እንድንሰለፍ አትሌቶች አሉን፣ እዛ አትሌቶች አሉን፣ ትግራይ አትሌቶች አሉን፣ አልመጡልንም። እዛ ባሉበትም ስራቸውን እንዲጀምሩ፣ አስፈላጊ አትሌቶች ደግሞ እዚህ እንዲመጡ፣ አስፈላጊው ነገር ደግሞ መንግስት ደግሞ ለነዚህ አትሌቶች መንገድ ከፍቶ እንግዲህ መሰረታዊ ነገሮች ብዙ ነገር አሉ፣ እሱ መንግስት ያውቀዋል። እነዛ ሁሉ ነገሮች እንግዲህ እንዲሆኑልን በጣም እንፈልጋለን። መንግስታችን በትህትና እንጠይቃለን። በእርግጥ መንግስታችን ፈቅዶ ምናልባትም እንግዲህ የትግራይ ክልላዊ ብሔራዊ ክልላዊ መንግስት ካልፈቀደ ስለማይሆን በእርግጠኝነት የትግራይ ብሔራዊ ክልላዊ መንግስትም ይሄንን ከግምት ውስጥ አስገብቶ እነዚህ አትሌቶች ቤተሰቦቻቸውን የሚያገኙበት ሁለቱ መንግስቶች ሁለቱ እንግዲህ የሚመለከታቸው አካላቶች ይሄን ያደርጋሉ ብዬ ነው የማስበው። ስለተደረገልን ትብብር ሁሉ፣ ስለተደረገልን አቀባበል ሁሉ ከልቤ አመሰግናለሁ።
ወደ አገሬ ልግባ ቶሎ፣ የቂም እርሾን ጥሎ ጥሎ መታረቅ ነው ቶሎ ሃሎ፣ የቂም እርሾን ጥሎ ጥሎ ሃሎ መታረቅ ነው ቶሎ፣ በልታረቅ ቶሎ በይታረቅ ቶሎ በልታረቅ ቶሎ በይታረቅ።
በመጨረሻም የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ያስተላለፉትን ጥብቅ መልእክት እናስደምጣችኋለን።
አገራችን ኢትዮጵያ ትልቅ አገር ነች። ሚስጥሯን ሁሉ ገና ተናግራ ያልጨረሰች አገር ነች። ያላትን ገና በቅጡ የማናውቅ በታሪክ፣ በተፈጥሮ፣ በሰው የታደለች ፈጣሪ ባርኮ የፈጠራት አገር ነች። ይህ ቃል ብቻ አይደለም። ይሄ ሁሉ በዚህ ጊዜ መከሰት ይህንን ነው የሚያረጋግጠው። እኛ ልናበላሻት አይገባም። እኛ እናሳድጋት እንጂ። አትሌቶቻችን ብዙ አሳይተውናል። ፈጣሪያቸውን ይዘው ነው የተወዳደሩት። አላሳፈራቸውም። ከቶ በቅን የቆሙለትን መች አሳፍሮ ያውቃልና። አሸነፉ። ካሸነፉም በኋላ እናት አባቴን ይህንን ባዩ ብላ በደስታና በሐዘን የተደባለቀ እንባዋን በሰንደቅ ዓላማዋ ስትጠርግ የነበረች አትሌታችን ይህ ብዙዎቻችንን ልብ የነካች ናት። በርቱ ብላ ከሁሉም ጋር እኩል ተሳትፋ የተመቸ ሆቴል ከማረፍ ከእህት ወንድሞቼ ጋር ልሁን ብላ በካምፕ የቆየችው አብራ ስታለቅስ፣ አብራ ስትጨነቅ፣ አብራ ስትጸልይ የቆየችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉን ለሙያው ብቃቷ ብቻ ሳይሆን ለኢትዮጵያዊነቷ ላመሰግን እወዳለሁ። በየጊዜው በስልክ ተገናኝተናል። የልብ ትርታውን እንድከተል ስለረዳችኝ በጣም አመሰግናለሁ። አትሌቶቻችን፣ አሰልጣኞቻቸውን፣ ማኔጀሮችን፣ የአትሌት ቤተሰቦችን፣ የቡድን መሪን፣ ሐኪሞችን፣ ባለሙያዎች፣ እንግዲህ የረሳሁት ሊኖር ይችላል። በጠቅላላ የስፖርት ማህበረሰቡን፣ በአሜሪካ ያላችሁ ድጋፍ የሰጡ ወገኖቻችንን ከልብ ላመሰግን እወዳለሁ። አገራችን ኢትዮጵያ በአስቸጋሪ ሁኔታን ያሳለፈች ቢሆንም፣ አስቸጋሪ ሁኔታ ላይም ያለን ቢሆንም፣ የሚቻላትን አድርጋ አቅሟና ጊዜው በፈቀደው መጠን ለአትሌቶቻችን ሽልማት ሰጥታለች። የበለጠ ማድረግ በቻልን ነበር። ዋናውን ሽልማት አገራችሁን ስላከበራችሁ፣ ለአገራችሁ ድል ስላገኛችሁ ከፈጣሪ ነው የምታገኙት። ለቀጣይ ማበረታቻ ይሁንላችሁ የሚል ነው ይሄ ስጦታ ዛሬ ያገኛችሁት እንጂ ከዚህ በላይ እንደሚገባችሁ እናውቃለን። ገና ግን ብዙ ታምር እንጠብቃለን። ብዙ ግጥሚያዎች፣ ብዙ ውድድሮች አሉ። ኢትዮጵያውያንን ኢትዮጵያን ከፍ የምታደርጉበት ብዙ አጋጣሚ ስላለ በዚህ እንድትበረቱ አደራ ልል እፈልጋለሁ። ስፖርት ያስተባብረናል። ሁላችንም እንድንቆም በጋራ ለሀገራችን ያደርገናል። ኢትዮጵያውያን በዚህ ብቻ ሳይሆን በተለያዩ የስፖርት ዘርፎችም መሰለፍ መሞከር ይኖርብናል። በቅርቡ ያገኘኋቸው የአፍሪካ የእግር ኳስ ፌዴሬሽን ፕሬዝዳንት የሀገራችን የሴቶች የእግር ኳስ ቡድንን potential አድንቀው ተናግረዋል። ይህ ካለ ለምንድን ነው በዛስ የማንበረታበት? ተስፋ አሳድሮብናል፣ እኔ አሳድሮብኛል። የሚያበረታታ ነው። በየቦታው፣ በየቀበሌው፣ በየትምህርት ቤቱ ቡድኖች እንዲኖሩ በዚህ አጋጣሚ አደራ ለማለት እፈልጋለሁ። አገራችን ኢትዮጵያ ሚስጥሯን የምትችለውን ያላትን እምቅ ሀብት ተናግራ አልጨረሰችም። ለዚህ ብቁ ልጆቿ እንሁን። ሌላው ከፍ የሚያደርገን፣ ከፊሉ የሚያወርደን፣ አንገት የሚያስደፋን ሊሆን አይገባም። ሁላችንም ለአንድ አገራችን መሰለፍ አለብን። የተቸገሩትን፣ የታረዙትን፣ የሚንከራተቱትን፣ የተሰደዱትን አንዘንጋ። ሁሉም በሚችለው ይደግፍ። ከቃላት ይልቅ ወደ ተግባር መሄድ አለብን። ምንም ትንሽና ትልቅ ተግባር የለም። ተግባር ተግባር ነው። በጎ ስራ በጎ ስራ ነው። ይህንን እንድናደርግ አደራ ለማለት እፈልጋለሁ። ግን ዛሬ የደስታ ቀን ነው። ለማስታወስ ያህል እንጂ ልናከብር ነው እዚህ የተገኘ ነው እና ብንደሰትም ብናለቅስም ምንም ብንል የደስታ ነው። ይህንን አስገኝታችሁልናል። ለማመስገን እፈልጋለሁ። ለአትሌቶቻችን፣ ላሸነፉትም ይሁኑ ሜዳሊያ ላላገኙት፣ ለተወዳደሩት፣ ወደፊት ለሚዘጋጁት ጤናና ሰላም የበለጠ ድል እመኛለሁ። ለመጪው እንዘጋጅ። ችሎታ እንዳለን አሳይታችሁናል። እኛም እንከታተላለን። ለዛ ያብቃን። ኢትዮጵያ ሀገራችን ለዘላለም ትኑር። ፈጣሪ ሀገራችንና ሕዝቦቻችንን ሕዝባችንን ይባርክልን። ፈጣሪ በምሕረቱ ይጎብኘን። አመሰግናለሁ።
ሃሎ መታረቅ ነው ቶሎ በልታረቅ ቶሎ በይታረቅ ቶሎ በልታረቅ ቶሎ በይታረቅ ቶሎ ቶሎ።
አሸንፈን ከፍ አለልን ከፍ አለልን ሰንደቃችን፣ በወርቃችሁ በብራችሁ እኛም ኮራን፣ በነሐሱም ደስ ብሎናል ደስ ይበለን።